ሃይማኖተኞች ሲበጠበጡ ብያለሁ። አሁንም ይበጠበጣል። ምንም ማስተካክለው ነገር የለም። ይቀጥል።
ቅዳሴ ላይ ምዕመናን የማይጸለይለት አካል የለም፣ የማይጸለይበት ርዕስ የለም። የወንዙን ውሃ ሙላልን ብለን
መጽሐፍ ቅዱስ ላይ በቴስታ በጫማ ጥፊ አጋንንት ያወጣ ደቀ መዝሙር ሐዋርያ አይተን ስለማናቅ
እነሱ እኔ ነብይም አልላቸውም፣ ብሩስሊ ነው የምላቸው። ያው ካራቴ እንደው በልጠውታል።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል እየቃተተ።
ሰላም ሰላም ውድ ቤተሰቦቼ እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም እንደተለመደው አዳዲስ ቪዲዮዎችን እንዲሁም የሚያስተምራችሁን ቪዲዮዎች ይዤላችሁ መጥቻለሁ ማለት ነው። ያው እንግዲህ ከብዙ ነገሮች መማር እንችላለን እኛ ኦርቶዶክሳውያን ማለት ነው። እናም ለዚህ ጠቃሚና መንፈሳዊ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ደግሞ እንዲሁም አዲስ የመጣችሁ ይህንን ቪዲዮ like እያደረጋችሁ እኔን ማበረታታት ትችላላችሁ ማለት ነው። እናም ዛሬ የምንመለከተው እንግዲህ የኦርቶዶክስ ጸሎትና የሌላው ወይንም የፕሮቴስታንት እምነት ጸሎት ምን እንደሚመስል እናያለን። እንግዲህ እንዲሁም ደግሞ ኮሜዲያን እሸቱ እንግዲህ በቆየት ባለ ጊዜ ያጫወተን ነገር አለ። እሱንም የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ ስል በአክብሮት እጠይቃችኋለሁ። ቪዲዮን ስትጀምሩት like ማድረጋችሁን እንዳትረሱ።
እንደ ሃይማኖተኛ አይነት ደንቆሮ የለም። ባለፈው ነግሬያቸዋለሁ። ሃይማኖተኞች ሲበጠበጡ ብያለሁ። አሁንም ይበጠበጣል። ምንም ማስተካክለው ነገር የለም። ይቀጥላል። ዋዜማ ነው ያለፈው። ዋናው መበጥበጥ እየመጣ ነው። ኢየሱስ ዋናውን ቦታ እስከሚይዝ ድረስ ደረቅ ሃይማኖተኞች፣ አክራሪ ሃይማኖተኞች ገና ይበጠበጣሉ። ብዙ ሰው ይቅርታ ይጠይቃል ብሎ ይጠብቃል። እደግምልሃለሁ፣ ገና ይበጠበጣሉ።
ውድ ቤተሰቦቼ እዚህ ጋር ላቋርጣችሁና እንግዲህ ምንም የሚጠቅመን ነገር የለም። ምክንያቱም እንደተመለከትነው ነው። ጅማሬው እንዲህ ከሆነ በምን እንደሚቀጥል እንግዲህ ግልጽ የሆነ ነገር ነው። እናም እንግዲህ ይኸውን እንደ ትንቢት ነው የተናገሩት። ምንም የማይመስል ነገር ነው። ስለ ነጻነት እንዲሁም ስለተለያዩ ጉዳዮች ስለ ሰላም ማውራት የተቻለ አንድ የህዝብ መሪ ወይንም ደግሞ የእምነት መሪ የሚባል ሰው እንግዲህ ከእምነት መሪ የማይጠበቅ ንግግር ነው እንግዲህ የተናገረው። እግዚአብሔር ይቅር በለን። እንግዲህ በዚህ አንጻር ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው ጸሎት እስኪ በቅዳሴ ሰዓት የሌላው ጸሎት ቀርቶ በቅዳሴ ሰዓት ህዝቡ ሁሉም የሚከታተለው በቅዳሴ ሰዓት ምን ብላ እንደምትጸልይ እስኪ እንያ።
ቅዳሴ ላይ ምዕመናን የማይጸለይለት አካል የለም፣ የማይጸለይበት ርዕስ የለም። የወንዙን ውሃ ሙላልን ብለን እነሱን እስከ ልካቸው ጎርፍ መጥቶ ከመጸለይ መጀመሪያ እስከ ልክ ሙላው ማለት አይችል። የሚገርማችሁ በአንድ ሀገር ብኖራ አንድ ሰውዬ ሁለት ሴት ልጆች ነበሩ እና ልጆቹ መንትያ ልጆች ናቸው። በአንድ ቀን ደግሶ ይድራቸዋል። አንደኛዋ ልጅ የዳራት ለገበሬ ነው፣ ሁለተኛዋ ልጅ የዳራት ለሸክላ ሰሪ እና ዳራቸው በደንብ ከዛ ከሱ ቤት ወጡ። አመት ሞላቸው በትዳር ማለት ነው። ልክ አመት ሲሞላ አንድ ቀን ጠዋት አስቀድሶ እስቲ ልጆቼን ልጠይቅ ብሎ በጠዋት መጀመሪያ የገበሬው ቤት ሄደ። ገበሬ ያገባችው ቤት። ከዛ ሲሄድ የገበሬ ቤት ሙሉ ነው። ቁርስ ቀረበለት፣ በላ፣ ጠጣ። ከዛ እንዴት ነው ትዳር፣ እንዴት ነው ኑሮ፣ እንዴት ይዟቸዋል አላቸው። ሲላቸው እግዚአብሔር ይመስገን ይኸው እንደምታየው ቤታችን ሙሉ ነው፣ ጥሩ ነው ያለ ነው። ግን አንድ ችግር ገጥሞናል። አሁን ወቅቱ የዘር ወቅት ነው። ዘር የሚዘራበት ወቅት ነው። ዘር ለመዝራት ደግሞ ምን ያስፈልጋል? እና ዝናብ ከዘነበ አንድ ወር ሆኖታል፣ አልዘነበም። እና በዚህ ከቀጠለና ዝናብ ከጠፋ መራባችን ነው። እንደው አደራ አባታችን ለጸሎት ስትቆም ወደ እግዚአብሔር ምን እንዲያደርግ ጸለይልን። ችግር የለም ስራ የጸሎት ነው፣ አይዟችሁ እግዚአብሔር ጸሎታችሁን ይስማ ጸልያለሁ ብሎ ወጣ። ከሰዓት ደግሞ ወደ ሁለተኛዋ ልጅ ቤት ሊሄድ ነው። ሁለተኛዋ ልጅ ምንድን ነው ያገባችው? ገና ወደ ቤቱ ሲገባ ልክ እንደናንተ እንደዚህ ቁጭ እንዳላችሁት ሸክላ ዙሪያውን ተቀምጧል። ምን እንዲሆን እንዲደርቅ። ያን አልፎ ገባ፣ ምሳ በላ፣ ተጋበዘ። እንዴት ነው ኑሮ አላቸው። እግዚአብሔር ይመስገን በጣም ደህና ነን። በተለይ አሁንማ በጣም ደስ ብሎናል። አንድ ወር ሙሉ ዝናብ ምን አላለም። በዚህ ከቀጠለና ካልዘነበ ያሰጣነው ሸክላ ምን ይላል? ስለዚህ አባታችን ለጸሎት ስትቆም ወደ እግዚአብሔር ምን ብለህ ጸልይቀዋል? ይህ ሰውዬ ቀና ያለና ጌታ ሆይ አንተ እንደምታደርግ አድርጋቸዋል። ቅዳሴያችንም ግን ሰምታችኋል። በሚሻበት ቦታ በሉ እስኪ
በሚሻበት ቦታ
ዝናቡን ያዘንብ ዘንድ ስለ ዝናብ እንማልዳለን። ምን በሚልበት ቦታ? በሚያስፈልግበት ቦታ፣ የሚፈለግበት ቦታ አዝንብ፣ የማይፈለግበት ቦታ ምን አትበል። በእውነት ይህችን ወርቅ ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ ይሁን።
ውድ ቤተሰቦቼ እንደሰማነው ነው እንግዲህ ኦርቶዶክስ ተዋሕዶ እንግዲህ ትልቅ ወይንም በሀገሪቷ ላይ ትልቅ ተጽዕኖ ያላት ነገር ናት። ስለዚህ ስለ ዝናብ ብቻ አይደለም።
ዘወትር ፍጹም ሰላምን እግዚአብሔር ይሰጣት ዘንድ ስለ ሀገራችን ስለ ኢትዮጵያ እንማልዳለን። ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውን የሚሻለውን ያስብ ዘንድ ስለ ዓለሙ ሁሉ፣
ስለ መኳንንት ስልጣን ስላላቸው፣ ስለ ሀገር መሪዎች፣ እንዲሁም ስለተሰደዱት፣ እንዲሁም ስለታሰሩት፣ ስለተራቡ፣ ስለተጠሙት፣ ትዕግስት ስላላቸው ሰዎች፣ ስለተሰደዱ ሰዎች፣ በቃ በአጠቃላይ የማትጸልየው በጸሎት ሰዓት የማትጸልየው ነገር የለም ማለት ነው። እንዲህ ብናደርግ ይሻላል አሁን ያንን ነገር ከማውራት። እናም ይህ ነገር በዚህ አልቀጠለም። እስኪ ይህንን ቪዲዮ አይተን እንመለስ። ቆየት ያለ ቪዲዮ ነው፣ ግን እንደ ማስተማሪያ ይሆናል ብዬ ነው ያመጣሁት።
አንተ የእኛ ጠላት ነህ።
የእናንተ ጠላት ነኝ። ስለዚህ ነው ለመግደል የምትፈልጉት?
አዎ፣ መደባደብ ፈልጋለሁ።
ከኔ ጋር?
አዎ።
Fight?
አዎ።
እስኪ ልቀቁት ባካችሁ።
War Raiders treating O'Reilly like a crash test dummy, but oh! O'Reilly's no dummy!
At 300
No, no, no! Superplex by Strong! Handspring double back elbow! What the hell? Oh my gosh! No! Oh wow, and Pete Dunne likes finger food!
ውድ ቤተሰቦች እንግዲህ ቪዲዮን እንዳየነው ነው፣ ማየትም አያስፈልግም። እንግዲህ የሚታወቅ ነገር ነው። እናም እንግዲህ መምህራችን ምህረተአብ ደግሞ ለዚህ ነገር ምላሽ ሰጥቷል። እስኪ እሱ ምላሽ አይተን እንመለስ።
መጽሐፍ ቅዱስ ምን ይላል? ለሚያምን ሁሉ ይቻላል ይላል። የማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ለሚያምን ሁሉ ነገር ይቻላል ነው የሚለው አምላካችን ኢየሱስ ክርስቶስ። አንተ ዛሬ አንተ እንዳልከው እኛ ባናምንበትም በእግዚአብሔር አሰራር በእግዚአብሔር መንፈስ ነው የምትሰራው ብለን ባናምንም መጽሐፍ ቅዱስ ላይ በቴስታ በጫማ ጥፊ አጋንንት ያወጣ ደቀ መዝሙር ሐዋርያ አይተን ስለማናቅ፣ አንብበን ስለማናቅ በእግዚአብሔር አሰራር ነው የምትሰራው ብለን ለማመን ይቸግረናል። ግን ይሁን አንተ እንዳልከው በጌታ ስም ነው የምሰራው እያልክ ነው። አንተ በኢየሱስ ክርስቶስ ስም የምትሰራው፣ ኢየሱስ ክርስቶስ በእኔ ላይ ተአምር ሰራ የምትለው በኢየሱስ ክርስቶስ አምኛለሁ ስላልክ ነው። በኢየሱስ ክርስቶስ ለሚያምን ደግሞ ሁሉ ነገር ይቻላል። ይሄንን ተራራ ከዚህ ተነቅለህ ማዶ ሂድ ብትለው ማዘዝ ትችላለህ። የሰናፍጭ ቅንጣት የሚያክል እምነት ቢኖራችሁ ይህን ተራራ ተነቅለህ እዛ ማዶ ተተከል ብትሉት ትችላላችሁ አለ። ስለዚህ ዋናው ነገር በኢየሱስ ክርስቶስ ማመን ነው። አንተ በኢየሱስ ክርስቶስ ያመነ ሰው ምንም ነገር ማድረግ ይችላል ብለህ ካመንክ፣ እንደ ወንጌላዊ መጽሐፍ ቅዱስን አምናለሁ፣ የአዲስ ኪዳን ሰው ነኝ፣ አማኝ ነኝ፣ ክርስቲያን ነኝ ብለህ የምታምን ከሆነ መጀመሪያ አንድ ሰው ተአምር ከማድረጉ በፊት ሁሉ ነገር እንዲታዘዝለት፣ አጋንንቱ እንዲንቀጠቀጥ፣ ሽባው እንዲተረተር፣ ሙት እንዲነሳ በኢየሱስ ክርስቶስ ማመን መቻል አለበት። ለሚያምን ሁሉ ይቻላል ስለተባለ አንተ አምኜ ነው ስላመንኩ ነው እንደዚህ ያሉ ነገሮችን እምሰራው፣ በቴስታም በካራቴም ይሁን አጋንንትን የማወጣው፣ የታመመ መፈውሰው ያልከው አምነህ ነው አይደለም? አንተ አምነህ በእርግጫና በቴስታ አጋንንትን ማውጣት ከቻልክ እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ላይ ቅድስት ኤልሳቤጥ ምን ብላ መስክራላታለች? ከጌታ የተነገረውን ያመነች ብጽዕት ናት ብላለች። እመቤታችን ድንግል ማርያም ኢየሱስ ክርስቶስን ያመነች አማኝ ነች ማለት ነው። በአጭር ቋንቋ መውለዷ ብቻ አይደለም፣ እናትነቷ ብቻ አይደለም፣ አማኝም ነች፣ ያመነች ናት። ያመነችም ብጽዕት ናት። ቅድስት ኤልሳቤጥ በመንፈስ ቅዱስ ተሞልታ ነው ይህን የመሰከረችላት። ታዲያ አንተ አምነህ ተአምር እሰራለሁ ካልክ በጌታ ያመነች እመቤታችን ቅድስት ድንግል ማርያም እንዴት ተአምር አታደርግም? ሁለተኛ ጸጋ፣ የጸጋ ስጦታ ልዩ ልዩ ነው። ለአንዱ የመፈወስ፣ ለአንዱ ትንቢት የመናገር፣ ለአንዱ የተሰወረውን የመግለጥ፣ ለአንዱ የማስተማር፣ ለአንዱ የመምከር ጸጋ ልዩ ልዩ ነው አይደለም? ለምሳሌ እኔ ጸጋ መስበክ ሊሆን ይችላል።
የአንዱ መስጠት ሊሆን ይችላል። የአንዱ መፈወስ ሊሆን ይችላል። የአንዱ መምከር ሊሆን ይችላል። ይሄን ጸጋ አለኝ ይላለሁ። የጎደለኝ ደግሞ ሌላ ሰው ጋር አለ። እኔ ጋር የሌለው ሌላ ሰው ጋር አለ። ሌላው ሰው ጋር የሌለው እኔ ጋር አለ። እመቤታችን ቅድስት ድንግል ማርያም ጋር ግን ስትመጣ ምልዕተ ጸጋ ናት። ጸጋ የሞላብሽ ነው እኮ የተባለችው። ጸጋ የሞላብሽ ማለት የጎደላት ጸጋ የለም፣ ሙሉ ናት ማለት ነው። ይሄ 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 ቀረ ብለህ የምዘረዝረው የለም። አይ እዚህ ጋር ፈውስ ነው፣ አይ እዚህ ጋር ይሄ ነው፣ አይ ይሄ እዚህ ጋር ይሄ ያለ ነው የሌለ ነው የምትለው የለም። ሙሉ ነች ተብላለች። ጸጋዋ ሙሉ ከሆነ ደግሞ ሙሉ በሆነ ጸጋ፣ ጎደሎ በሆነ ጸጋ፣ በአንድ ጸጋ አንድ ሰው ሙት እያነሳ ትንቢት እየተናገረ ከሆነ ሙሉ በሆነ ጸጋ ደግሞ እመቤታችን አንተ ቅድም አታደርግም አላደረገች የምትላቸውን ማድረግ በጣም ተራና ቀላል ነገር።
መልሱን ሰምተን ተመልሰናል። ውድ ቤተሰቦቼ የተናገረው ነገር መምህራችን እንግዲህ እውነት ነው። እናም ድንግል ማርያም እውር አላበራችም እንዲሁም ሽባውን አልተረተረችም ብለው ይናገራሉ። ምንም ነገር ይህንን ነገር የማድረግ ስልጣን የላትም ፍጡር ናት ብለው ያስባሉ። እንግዲህ እነሱ ፍጡር ይሁኑ አይሁኑ የምናውቀው ነገር የለም። የራሳቸውን እነሱ እንግዲህ ፍጡር ይህንን ነገር ሊያደርግ አይችልም ብለዋል። እመቤታችን ድንግል ማርያም እንግዲህ በአምላካችን የተመሰከረላት ናት። ቅዱስ ገብርኤልም መጥቶ ያበሰራት ከአምላክ እንደተላከው ነው ማለት ነው። እናም ማን እንደሚበልጥ እንግዲህ እኔ በበኩሌ ድንግል ማርያም ከሁሉም እንደምትበልጥ አምናለሁ። የእነሱ ግን ከዛ ለየት ይላል። ድንግል ማርያም ይህንን ነገር ማድረግ እንደማትችል አድርገው ነው የሚያስቡት። በእውነት እግዚአብሔር ይቅር ይበለን። እግዚአብሔርን የመረጠውን የመናቅ እንግዲህ ብዙ ችግር አለ። እግዚአብሔር ይቅር ይበለን። አሁንም በድጋሚ አሁን ደግሞ እስኪ እሸቱ የተናገረው ነገር አለ። ስለ እንደዚህ አይነት ነገር እንደ ቁም ነገር አይታችሁ ውሰዱት። ቪዲዮን አይተን እንመለስ።
እኔ ይኸውላችሁ እንግባባ። እኔ እያወራሁ ያለሁት በትንቢት ስም ስለሚነግዱ ሐሰተኞች ነቢያት ብቻ። እነሱ እኔ ነብይም አልላቸውም፣ ብሩስሊ ነው የምላቸው። ያው ካራቴ እንደው በልጠውታል። እነ ብሩስሊ መጀመሪያ ያው የሆነ ቦታ ብሩስሊ አለ ሲባል አንተ ትሄዳለህ። Church እኮ አለ የምትሄደው፣ ቸርቹ ነው የምትሄደው። የግሉ church አለው። በር ላይ እንዲህ ሱፉን አድርጎ ከረባት አስሮ እንዲህ ብሎ የተነሳው ፎቶ አለ። እሱን አይተህ ትገባለህ። ከዛ እንደገባ ትልቅ ሳይኮ አለ። አንተ እንግዲህ ሰፈር ምናምን ጓደኞቼ የጠሉ፣ ወላጆች ይሄ ልጅ ማላይበት የት ልሂድ ያሉ፣ ቺኮች ስደውልላቸው ማያነሱልህ፣ ስራ ንግድ የከሰረብህ፣ ሞራል የተነካ ሰው ልትሆን ትችላለህ። እነ ብሩስሊ ጋር ስትሄድ በሳይኮ ብድግ አድርጓል። በእግዚአብሔር ቃል አይደለም፣ በሳይኮ አንተ የተመረጥክ የተለየ ነህ ይላል። 6 ሚሊዮን ብር ወደ ህይወትህ እየመጣ ነው። ምድራዊ ነገር ነው የሚያወራ። Ground plus ቤት እየተሰራልህ ነው። ያው ግፊት ካለብህ ትጭራለህ፣ ከሌለብህ RAV4 ደጅ ይቆማል። ምንድን ነው RAV4? የሚያምር መኪና ነው። አሜን በል ዝም ብለህ። ሰው በአንዴ 6 ሚሊዮን ብር ይኖርሃል፣ RAV4 ትነዳለህ፣ ground plus three ቤት እየተሰራል ነው ሲባል አሜን ነው እንዴት ነው ማለት ያለበት እንዴ? ያልሰራ አይብላ ያለ አምላክ፣ በላብህ በወዝህ ጥረህ ግረህ ብላ ያለ ጌታ፣ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሎ የተናገረ ፈጣሪ ቃሉን አጥፎ ነው ለአንተ ሳትሰራ ቤትና መኪና የሚሰጥ? አሁን እኮ ይኸውላችሁ እኛ በቃ የትም ፍጪው ዱቄቱን አምጪው ነው የምንፈልገው። አቋራጭ ፍለጋ ተንገበገብን። ይህንን አይተው ነው የሚገራርሙ ብሩስሊዎች የተፈጠሩት። እኛ ይኸውልህ ያላለፈልህ ሰነፍ ስለሆንክ ነው፣ ብርን ስላልቆጠብክ ነው። ከዚህ በኋላ ጠንክረህ ሰርተህ ያልፍልሃል ከምንባል ይልቅ ያላለፈልህ ሰይጣን አስሮ ይዞብህ ነው። ጌታ ለአንተ ትልቅ እንጀራ አዘጋጅቶልሃል ሲባል ደስ ይለናል። ወንድሜ እንግዲህ ሌላ ጌታ ካለ እኔ አላቅም። መጽሐፍ ቅዱስ ላይ ያለው ጌታ ግን የሰራኸውን ይባርካል እንጂ ሳትሰራ ዱምቡሎ አይሰጥም። ስለዚህ ውጣና ስራ ፈልግ፣ አትጃጃል፣ ራስ ላይ አትገግም። አባቴ ራስ ላይ መገገም ይባላል። እንዴ እንዴ ትንቢትና logic መለየት ስላቃተን እኮ ነው መጫወቻ የሆን ነው። ትንቢትና logic። እና ብሩስሊ ምን ያደርገዋል መሰለህ? ደጃቸው ስትሄድ አንዴ መምጣት ከጀመርክ እንዳትቀር፣ ሰዎች እንዳያባንኑ፣ በአካርፍ ስራን ስራ ምናምን እንዳይሉ ከወዳጆችህ፣ ከቤተሰቦችህ፣ ከሚወዱ ሰዎች በሐሰት ትንቢት ይለዩሃል። እንዴት በለኝ። አዳራሽ ውስጥ ቁጭ ብለህ ቃል መጥቷል እየተናገረኝ ነው። አዳራሽ ውስጥ አንድ ወጣት ትታየኛል ትታየኛል፣ እያየው ነው። ጸጉርህን ፍሪዝ የተቆረጥክ፣ ያልታጠበ ቲሸርት የለበስክ፣ ስራ በማጣት የተጨነክ ወጣት ትታየኛለህ። ተነስ። ያው 50% የኢትዮጵያ ወጣት ማለት ነው። አንድ ምስኪን ብድግ ይላል። እኔ ነው ጌታ ያናገረው። አሁን እኔ ነኝ። ና ወደዚህ። ስራ አጥተህ 3 ዓመት ተንከራተሃል። 5 ዓመት ሆነኝ። አዲስ አበባ ከመጣ ነው ያልኩት። ልክ ነው። 4 ዓመቴ ነው። በጌታ አቆጣጠር 3 ነው። ይሁን ጌታ ካለ ይሁን ይሁን። ስራ ያጣኸው የመተት መንፈስ ተደርጎብህ ነው። ተመትቷል። ልጁ እኮ 1.1 አምጥቶ ከዩኒቨርሲቲ የተጫረ ልጅ ነው። ማለት ባይመተትበትም ስራ ያገኝ።
ውድ ቤተሰቦቼ ከቪዲዮ ተመልሰናል። የተመለከትነው እንግዲህ ቁም ነገርም አስተማሪ ነው፣ እንዲሁም አዝናኝም ነው።
እንደውም ስራ ካገኘ
ያው ሁል ጊዜ በቁም ነገር ምናምን ከሚይዛችሁ ብዬ ነው። እናም ቀጣዩ ክፍል ከፈለጋችሁ አመጣላችኋለሁ። በ comment ስፍራ ላይ አሳውቁኝ። ውድ ቤተሰቦቼ ለዛሬ የነበሩኝ ቪዲዮዎች እኚህ ነበሩ። ከቪዲዮዎቹም ቁም ነገርን እንዲሁም እንደተዝናናችሁበት አልጠራጠርም። እናም ለዚህ ጠቃሚና መንፈሳዊ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ እንዲሁም አዲስ የመጣችሁ ደግሞ like እያደረጋችሁ እኔን ማበረታታት ትችላላችሁ። እንዲሁም ያላችሁን ማንኛውንም ሀሳብ አስተያየት በ comment ስፍራ ላይ አሳውቁኝ። ማድረግ ያለብኝም ማስተካከል ያለብኝን ነገሮችም አሳውቁኝ ማለት ነው። ለእኔ ይጠቅመኛል ማለት ነው። ውድ ቤተሰቦቼ ለዛሬ የነበረኝ ቆይታ ይህንን ይመስላል። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክልን። በኦርቶዶክስ ጸንተን የምንኖር ያድርገን አምላካችን። ስለተከታተላችሁ አመሰግናለሁ። መልካም ቆይታ።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በህልሜ